ሰላም ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ስለ ፍቅር የምናወራበት፣ ስለ ትዳር የምንወያይበት ሰዓት ላይ ደርሰናል። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ዛሬም እንደተለመደው ለእናንተ ያስተምራሉ ብለን ያሰብናቸውን ጥንዶች ይዘን ቀርበናል። አብራችሁን ቆዩ። ወደ እንግዶች አመራለሁ። እስቲ ስማችሁን አስተዋውቁኝ።
ስሜ ኸዲር አሕመድ ይባላል።
መርሐባ።
ብስሚላህ፣ ሰዓድያ ጀማል እባላለሁ።
ጥሪያችንን አክብራችሁ ስለመጣችሁ በጣም ነው የምናመሰግነው። ትዳር ዓለም ላይ ስንት ጊዜ ሆናችሁ?
ትዳር ውስጥ ከገባን አመት ከ3 ወር ከ4 ወር አካባቢ ሆኖናል።
አዲስ ሙሽሮች ናቸው። ሙሽርነት ሳያልቅ ነው ያገኟችሁ።
አዎ፣ አያልቅም ኢንሻአላህ።
ከድር ወደ አንተ ላምጣውና አመት ከ4 ወር በፊት ልመልስህ። እንዴት ተዋወቃችሁ?
የተዋወቅነው ያው ከዛሬ አንድ ወር ከ4 ወር በፊት ሳይሆን ከዛ በፊትም ከተዋወቅን በኋላ
ቆይቷል ትውውቃችሁ?
አዎ፣ አንድ አመት ከምናምን እንደዛ፣ ከዛ በፊትም አለው ከጋብቻ በፊት። የተዋወቅንበት ምክንያቱ መድረሳ ላይ ነው የተዋወቅነው። እኔ አስተምር ነበር፣ እሷ ልክ ተማሪ ነበረች። እዛ ነው የተያየነው። በዛ ሰበብ ነው የተዋወቅነው። በእንደዛ
ተማሪና አስተማሪ ነበራችሁ ማለት ነው። ትዳሩ ከመግባታችን በፊት ያው ገና ሳያችሁ ወጣቶች ናችሁና ለትዳር አልቸኮላችሁም ወይ? ወጣቱ በዚህ ዘመን ለትዳር የሚፈራበት ወቅት ነው።
እንደውም እንደኛ አርጅተናል ነው የሚባለው፣ ዘግይተናል። ሐቂቀተን ስናየው እድሜ ከ20 በላይ ነው፣ ወደ 25 ደርሷል። እኔ እንደኔም በፊት ጀምሬ እንደው አገባለሁ የምለው እንደው ከ18 በታች እኔ ለራሱ እኔ እንጃ ብዙም ሸሪዓውን ብዙ ማውቀው ሳይሆን እንደው ዝም ብዬ ሳይሆን በ18 አገባለሁ ምናምን እል ነበር። ግን ከዛ በኋላ ወደ 7 ዓመት አካባቢ ዘግይቻለሁ ማለት ነው።
ካሰብክበት ማለት ነው።
እና እንደዛ ነው፣ እንደ ሸሪዓውም ስናየው ዘግይተናል ነው የሚባለው እንጂ ፈጥነናል አይባልም እንደዛ።
እሺ ሳዲያ፣ ይሄን ጥያቄ ወደ አንቺ አመጣሁት። አልቸኮልሽም ወይ? ወጣቱ በዚህ ዘመን ትንሽ ልቆይ የሚልበት ነውና እስቲ ምን ትይኛለሽ አንቺ?
እንደኔ መቼም አግብተናል፣ ቸኩለናልም አንልም፣ አልቸኮልንም ደግሞ በእውነታው ካየነው ወጣትነት ከባድ ነው። ሰው በሌላ ሀራም ላይ ምናምን ከመውደቅ የተሻለው ነገር ወደ ትዳር መግባት ነው ብዬ አስባለሁ። ሁሉም ቢሆን ወደ ትዳር እንዲገባ ነው ማለት የፊትና ሰዓት ነው፣ ወጣትነት ነው። ራሳችንን ገርተን በትዳር አንጸን ከዚሁ ካሁኑ እንትን ካልነው ወደፊትም አይከብደንም ማለት ነው ኢንሻአላህ።
ወደ ላጤነት ልመልስህና ያው አንተ አገባለሁ ብለህ ካሰብክበት 7 ዓመት ዘግይቼ ነው ያገባሁት፣ በ18 ዓመቴ ማግባት እፈልጋለሁ ብለህ ነበርና እንዴት ነው የላጤነት ህይወት አለፈ? እንዴት ነበር?
አዎ፣ የላጤነት ህይወት ነበር። ከቤተሰብ ተለይቼ የተወሰነ ዓመታት ቆይቻለሁ።
እሺ።
እና የላጤነት ጊዜ ከትዳሩ ጋር ካስተያየኸው ብዙ ልዩነቶች አሉት። ላጤነት ላይ ስታየው በማንኛውም ሁኔታ በዲን ስራ ላይም ከሆነ ያለኸው፣ በዱንያ ስራ ላይም ብትሆን ያለኸው፣ ትዳር ከሌለህ፣ አጋዥ ከሌለህ ብዙ ጉድለቶች ይኖርብሃል። በነዛ ጉድለቶች መካከል እሷ ብትኖር ልትሰራው የምችለውን ስራ እሷ ባለመኖሯ የማትሰራው ስራዎች አሉ ብዙ ማለት ነው። ለምሳሌ ብናይ ያኔ ግዴታም ባይሆን በሚስት ላይ የምትተጋገዝ ሊላህ ብለህ ነው የምትሰራው። ለምሳሌ እሷ ቤት ምግብ የምታበስልልህ ከሆነ፣ ልብስህን የምትሰራልህ ከሆነ፣ ቤት ያሉ ችግሮችን እሷ የምታስባቸው ከሆነ፣ አንተ ባለህበት የዱንያም ይሁን የዲን ላይ ስራህ ላይ በደንብ ትኩረት ትሰጥበታለህ። ሀሳብም አስፍተህም ወደ በለጠ ደረጃ ከፍ ለማድረግም ሀታ ሀሳብ ላይ ለራሱ ትልቅ እገዛ ይኖረዋል። የቤትም የምታስብ ከሆነ፣ ውጭ የምታስብ ከሆነ ውጭ ያለህ ስራ በደንብ እንዳታስብ ያግድሃል። እና ላጤነት እና ትዳር ላይ ያለ ህይወት ልዩነት አለው በጣም።
በህይወትህ ላይ ካገባህ በኋላ ማለት አንድ አመት ቢሆንም ያየኸው ለውጥ አለ ወይ? አንድ አመት በትዳር ላይ ቆይታችኋል። ካሳለፍከው የላጤነት ዘመን ጋር እችን አንድ አመት አዲስ ሙሽራ እንደመሆናችሁ መጠን እንዴት ታያታል? እንዴት አጣጣምካት?
ናም ልዩነቱ በፊት በሆኑ ነገራቶች ላይ የሆነ ነገር በዲንም ሆነ በዱንያ ላይ ለመስራት የፈለግከውን ያህል አላማ አትራመድም። ከዛ ከትዳር በኋላ ግን ያንን አላማህን ባሰብከው ልክ፣ ምክንያቱም ሌላ ሁለተኛ ሰው ስራህን እንደሚሰራው እንደ ሁለት ሆንክ ማለት ነው። በፊት አንድ ሆነህ ነበር የምትሰራው፣ በዱንያውም ቢሆን በዱኑም ላይ ልክ እንደ ሁለት ሆነህ ስትሰራ ትልቅ እርምጃ ትራመዳለህ። በሌላው ደግሞ ደስታ የሚባለውም ነገር ደግሞ አለ በዛው ላይ። አይ ትዳር ጋር ተያይዘው የሚመጡ ጥቅሞች አሉ፣ በላጤነት ዘመን ያልነበሩ ማለት ነው። እና ከትዳር በፊትና ከትዳር በኋላ ይለያያል። ከትዳር በኋላ ያለ ህይወት በጣም የተለየና የሚያምር ነው። አንተ ተሳስበህ ትንሽ ዲናዊ ነገራቶችን አውቀህ መኖር ከሆነ ልትደሰት ትችላለህ በሚገባው ማለት ነው።
መርሐባ ሰአዳ፣ ወደ አንቺ ልምጣና ወደ ትዳር ጥያቄ ሲቀርብ ወዲያውን ተቀበልሽ ወይ? ምን ያክል ጊዜ አመላለሽ?
ያው ወደ ትዳር እሱም ቀጥተኛ ጥያቄ አልጠየቀኝም። ቀስ በቀስ ነው ሁኔታዎችን መጀመሪያም በስልክ እናወራ ነበር። ቀስ በቀስ ቀስ በቀስ ፍላጎትህ ተመሳሳይ ሲሆን፣ አላማህ ትንሽ የተቀራረበ ሲሆን፣ በዲን ቦታም ላይ እንደመገናኘታችን ተመሳሳይ የሆነ ፍላጎት ተመሳሳይ የሆነ እንትን ነበረ። በዛ በዛ ሳታስበው አንተ ራስህ ሳታስበው ወደዛ ነገር ፍላጎቱ እየመጣ ምናምን ትሄዳለህ ማለት ነው።
ትዳር ከመጋባቱ በፊት ሰርግ አለና ወደ ትዳር ዓለም ከመጀመሩ በፊት ሰርግ ለሴት ልጅ በተለይ በጣም ትልቅ ቦታ አለው። ቬሎ ለብሶ በተለይ ሙሽራ ኒካህ አልቆ የምትጠበቁበት ሰዓት ላይ ልዩ ስሜት አለው ይላሉ። ያንን ስሜት አስታውሽ ለእህቶቻችን፣ ምን አይነት ስሜት ነበረው?
ቬሎ መልበስ እንግዲህ ለሴት ልጅ እንደ ማስታወሻም ትልቅ ዓለምም ነው። እዛ ወደ ትዳር ሲገባ ሌላ የሆነ ከቤተሰብ ተለይተህ ትዳር መስርተህ ከቤተሰብ ስትወጣ እንደገና ደስ በሚል ሁኔታ እንድትወጣ ፏ ብለህ እንድትወጣ ትፈልጋለህ። ያ ነገር እንዳለ ሆኖ ያን ያክል ግርግርና ብዙ ድምቀት በዛ ማለት ትዳርህን ለወደፊቱ መሰረት ይሰጠዋል ማለት አይደለም። ቢሆንም ግን ያ እንደ ማስታወሻነቱ ሸሪዓውን ጠብቆ ቢሰራ ደስ ይላል።
መርሐባ ተመልካቾቻችን፣ ከእንግዶች ጋር ያለኝ ጨዋታ ገና እየጀመርን ነው። ይህንን ቀረጻ እንድንቀርጽ ያመቻቸልን ሰኢድ ሀይቅ ሎጅን ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመልሳለን።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን።
አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይን እና ፋሽን።
ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። የክብር ስፖንሰሮቻችን ማስታወቂያ ሰምተን የተመለስነው ኢትዮ ሳዳት መጅሊስና ባቢ ዲዛይንን ከልብ እናመሰግናለን። እንዲሁም ደግሞ ይህን ቦታ ለቀረጻ ያመቻቸልን ሰይድ ሀይቅ ሎጅን ከልብ እናመሰግናለን። ወደ እንግዶች አመራለሁ። ከድሬ፣ ትዳር ማለት ምን ማለት ነው? እንዴት ትገልጸዋለህ?
እንደኔ በአጭር ቃል ያኒ ቁም ነገረኛ የምትሆንበት ህይወት ማለት ከዛ በፊት አትሆንም ማለት ሳይሆን እንደ ሐቂቃ ብዙም ቀልዶችን የምታበዛ ሰው ከሆንክ ሰፋ ያሉ ነገራቶችን ሐቂቃ ሁሉ ዓላማህን ያን ግብህን የምታደርስበት የዱንያውንም ሆነ የአኺራውን ቁም ነገረኛ የምትሆንበት ህይወት የምትጀምርበት ብለዋል። እንደዚህ
በጣም ደስ የሚል አገላለጽ ነው ተመልካቾቻችን። ትዳር ማለት ቁም ነገረኛ ሆነ አዲስ ህይወት የምትጀምርበት ነው በሚል ደስ የሚል አገላለጽ ገልጸዋል። እስቲ ሳዲ ወደ አንቺ ላምጣው። ትዳር እንዴት ትገልጨዋለሽ? ትዳር ላንቺ ምንድን ነው?
ትዳር ለኔ ተሳስበህ ደስታንም ችግርንም ተሳስበህ አለመስማማት ካለ ቀስ ብለህ ተረጋግተህ ይቅርታ ተጠያይቀህ ሰው ነህና አብረህ ስትኖር ብዙ ነገር ይከሰታል። ብዙ ነገር ትጋጫለህ። እንኳን አብሮ የሚኖር ሰው አይደለም ለሰዓታት የሚገናኝ ሰው ጓደኛህን ጋር ልትጋጭ ትችላለህ። ግን ያንን ግጭት በጸባይ የምትፈታበት እንደገና ትዕግስትን የምትማርበት ከሰው ጋር ደግሞ ያለህ ሙዓመላ ትዳር ውስጥ ስትገባና ከትዳር በፊት ያለው ነገር ማህበረሰቡ ለራሱ ትዳር ውስጥ ስትገባ ልጅም ብትሆን በፊት ካንተ የማይጠብቀውን ነገር ይጠብቃል። ያን ነገር በቦታው ላይ እየተጠቀምክ ስታየው ትዳር ትልቅ ማለት ሰፋ ያለ ነገር ነው ብዬ አስባለሁ እንደኔ። እና ትልቅ ቁም ነገር ብዙ ቁም ነገሮችን የምንቀስምበት ተሳስበን ከሰው ጋር ያለንን ሙዓመላ እያሳመርን የምንሄድበት አሪፍ መማሪያ ነው ብዬ አስባለሁ እንደኔ።
እዚህ ጋር ያዝል አድርግሽና ያው በተለይ በማህበረሰባችን ላይ ያገባች ሴትና ያላገባች ሴት እኩል ቦታ የላትም። ያ የሆነው ለምንድን ነው?
ይሄ የሚያሳየው እንግዲህ የትዳርን ትልቅነትና ሰው ደግሞ ባለትዳር ነው ሲባል ያለው አክብሮትና ላንተ ያለው ቀረቤታ አንድ አይደለም። ለዛ ይመስለኛል።
ስታገቢ በሰውም ዘንድ ያለሽ ሁኔታ ከፍ ይላል፣ ትከበሪያለሽ።
በጣም።
ማሻአላህ ደስ የሚል አገላለጽ ነው። ከድሬ ወደ አንተ መጣሁ። ትዳር ውስጥ ያው ሰርግ አለና ሰርግ ትዳር ይሆናል ወይ? በትልቅ ስለተደገሰ ትዳሩ ይሰምራል ማለት ይቻላል ወይ? አሊያም ደግሞ በአቅም በፈቀደው መልኩ ተደግሶ ሲገባ ትዳር ላይቆይ ይችላል ወይ? ስጋት አለው ወይ?
ናም፣ ጥያቄው ጥሩ ነው። ብዙ ሰዎች እንደዚህ ከዚህ ጋር የሚያካሂዱት አሉ። ግን ብዙ ስለተደገሰ ብዙ ሰው ስለተሰበሰበ ሰዎችን የሚያስገርም ነገር ትዳርህ ላይ ስላደረግ ትዳርህ ወደፊት ይሰምራል ማለት አይደለም። እንደዚሁም ሰርግህ ላይ ድግሱን አጭር ስላረከው ወይም ወጣ ያለ ነገር ስላላሳየህ ትዳርህ ቶሎ ይፈርሳል ማለት አይደለም። ዋናው ነገር አሰፋኸውም አጠበብከውም ትዳር የሚባለውን ነገር አውቀህ ትዳር ውስጥ ሊከሰቱ የሚችሉ ነገሮችን ተሳስበህ ስትኖር ነው ትዳርህንም የሚያቀጥለውም የሚያቋርጠውም ይህ ነው እንጂ እንደውም ብዙ ሰፋ አድርገህ ስትደግስ አስገራሚ ክስተቶችን ስታሳይ ሰርግህ ላይ አፈናስና አይኑናስ የሚባል አለ። ያ እንደውም ትዳርህን የመመዝበዝ አቅም ሊኖረው ይችላል። ሐቂቀተን ብዙ ይከሰታል እንደዚህ ድል ባለ ሰርግ የሚያስገርም አዳዲስ ነገር ሰውን የሚያወራ ድግስ ተደግሶ ከ2 ዓመት በኋላ ስታይ እሷን ወይም እሱም ጋር ሌላ ወንድ ጋር ወይም ሌላ ሰርግ ሁለተኛ ይጠራሃል። እና ብዙ ሰዎች ስለዛ ሰርግ አውርተውበት ቀጣይ ላይ የዛን ሰውዬ ህይወት ስታየው ተበላሽቶ ታየዋለህ። እና ይሄ ለራሱ ለዚህ ላፈናስ የሚባለው ለራሱ ያጋልጠህ ይችላል። ይሄ መደገሱ ሸሪዓውን በጠበቀ ክልክል ነው ለማለት ሳይሆን እንደው በአሁን ዘመን ላይ ስታየው ሰርጉን ድግሱን ለማስፋት ከብዙ ከማሰብ ይልቅንስ ድናዊ ነገራቶችን ትንሽ ጨበጥ አድርገህ የሴቷም ሆነ የወንዱም ቤተሰቦች ድግስ ለማስፋት ከመሯሯጥ ይልቅንስ የሴት ቤተሰብም ልጅቷን ስለ ትዳር የተወሰነ እንኳ እኔም የሚያስተምሩ በዚህ ዘመን በጣም ትንሾች ናቸው ማለት ይቻላል። ከአባትየውም እንደዛ ሰውየው ብር መኖሩ ቤት መኖሩ ነው እንጂ በዘመኑ የሚታየው ሰውየው ትዳር ላይ መኖር ይችላል ወይ ትዳርን ያውቃል ወይ የሚለውን አይደለም። እና ድግስ ላይ ብዙም ትኩረት ባንሰጥ ይልቁንስ ከድግስ በኋላ ያለው ህይወት እንዴት ነው የሚቀጥለው ብለን ትኩረት ብናደርግ ይሻላል ከድግስ የበለጠ እንጂ ድግስ ስለተደገሰ ህይወትን ከድግስ በኋላ ያለውን ሊያስቀጥል አይችልም። ድግሱ ብቻ ስላነሰም ቶሎ ትዳርህን ሊያቋርጠው አይችልም።
መርሐባ ሰዓዲ፣ ወደ አንቺ መጣሁ። ትዳር ላይ ያው የሴት መብት የሆነ ነገር አለ፣ መህር የሚባል። መህርሽ ስንት ነው? ምን ነበር የሚለውን ጥያቄ ከአፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ይህ ስለ ፍቅር የምናወራበት ስለ ትዳር የምንወያይበት የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። በፕሮግራሞቻችን ላይ አስተያየት ካሎት እንዲሁም ደግሞ ምርት አገልግሎትን ማስተዋወቅ የምትፈልጉ በስር ባለው ስልካችን ልታሳውቁን ትችላላችሁ። አብራችሁን ቆዩ። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ምርት አገልግሎትን ማስተዋወቅ የምትፈልጉ በስር ባለው ስልካችን ልታሳውቁን ትችላላችሁ። ከእንግዶቼ ጋር ያለኝ ጨዋታ ገና እየጀመርነው ነው። ሰዓዲ፣ ወደ ጥያቄ ላምራ። መህርሽ ምን ነበር በትዳር ጊዜ?
መህር የነበረው ኪታብ ነው። መህሩ ደላኢል የሚባል ኪታብ ነው። በዛ ነው መህርሽ ምን ይሁንልሽ ስባል ስጠይቅ ያን ነበር የፈለኩት። መህር ያደረኩት በኪታብ ነው ማለት ነው።
ማሻአላህ ደስ የሚል ነው። በዚህ ዘመን መህር በጣም የተወደደበት ጊዜ ነው ማለት በጣም ብዙ የሚጠየቅበት በመቶ ሺዎች ሁሉ የሚጠየቅበት ነው። ኪታብን መጠየቅ በጣም ደስ የሚል ያውም ደግሞ ከብሮች ሁሉ በላጭ የሆነውን ነገር ነው የጠየቅሽው። ወጣቱ በዚህ ዘመን መህር አንዱ ችግሬ ነው ላለመግባት ይላል። ምን ትላለህ ከድሪ? እውነት ችግር ነው?
ሐቂቃ አይደለም፣ ግን የሚያገባት ሴት ናት ይህ መህሩ ችግር እንደሆነበት የምታደርግበት ይመስለኛል። እንደኔ አመራረጡ ላይ ነው። ይህን ያህል ሴት መህር ለምሳሌ አንተ 100,000 ወረት ሊኖርህ ይችላል። እሷ የምትጠይቀው 200,000 ከሆነ እንደዚህ አይነት ሴት ለምን መረጥካት? ከትዳርህ በኋላ አብረህ መኖር ትችላለህ። ኑሮህ ጋር ኑሮህን አገናዝባ ለምሳሌ መህር የማትጠይቅ ሴት ለምን መረጥክ? አሉ። አንተ እውነት ያኔ እስላማዊ መንገድን የምትከተል ከሆነ ዲናዊ ምርጫን የምመርጥ ከሆነ ነብዩ አለይሂ ሰላቱ ወሰላም የመረጡልህ እንደዛ አይነት ሴት ከመረጥክ መህር ችግር አይሆንብህም ማለት ነው። የመህር ችግር አይደለም።
መርሐባ። እስቲ እዛው ላይ ለያዝህና ትዳር በሁለት መንገድ ይሳላል። ግማሹ ደስታ ብቻ ነው ትዳር በቃ መደሰት ብቻ አድርጎ የሚስለው ሰው አለ። እንደዚሁም ደግሞ ትዳር በቃ መታሰር ነው፣ መፈናፈኛ ማጣት ነው ብሎ የሚስለው ሰው አለ። እኛ ያላገባነው ሰዎች ግራ ገባን። እውነት ደስታ ብቻ ነው ወይስ መታሰር ነው?
ትዳር እንግዲህ እንደዚህ አይደለም፣ እንደ ሁለቱም አይደለም። Normal በቃ አንተ እንደ የምትኖረው ኑሮ አለ አይደለም። ሳታገባ እንዴት ነው ዱንያ ላይ የምንኖረው? ሁሌ ተደስተህ ነው ወይስ ሁሌ ተጨንቀህ ነው የምንኖረው? አይደለም። ትዳር ውስጥ ገባህ ማለት ወደ ሌላ ዓለም ገባህ ማለት አይደለም። እዚሁ ዱንያ ላይ ነው ያለኸው። ዱንያ ስትኖር ሁሌ ደስታ የለም፣ ሁሌ ሀዘን የለም። ስለዚህ ትዳር እንደውም ወደ ደስታው ነው የሚያጎላው። ግን ዱንያ ናትና ሁሌ አትደሰትም። በመካከልህ ግጭት ሊፈጠር ይችላል፣ ወይም የቤተሰብ ሀሳብ ሊመጣ ይችላል፣ ወይ ከሷ በኩል ካንተ በኩል ያ ትንሽ ሀሳብ ሊመጣብህ ይችላል። ሙሉ ለሙሉ ደስተኛ እንዳትሆን ግን ሁሌ ይሆናል ማለት አይደለም። ስትጋጭም ያው ያለ ነው አይደለም። አንድ ቤት ኑረህ ሌላ ቤት የምትኖረው ሰው ጋር እንኳን ትጋጫለህ። ያንን ሸሪዓውን በጠበቀ መልኩ አስተካክለህ ደስታም ሲመጣ በገደቡ ተደስተህ የሆነ ችግርም ካጋጠመህ ያጋጥምም አይባልምና ያን ችግር እንግዲህ አላህ ካገራለት ሰውየው በተረጋጋ መልኩ ቀስ ብሎ አይቶ ያን ችግር ፈቶ ይኖራል። በማንኛውም normal ህይወትህ ላይ እንደምንኖረው ማለት ነው። አንተ ብቻህን ስትኖር ሁሌ ደስተኛ ነህ አይደለህም። ሁሌ ሀዘንተኛ ነህ አይደለህም። ትዳርም መጣ ማለት ያው ነው። አንተ እኮ ይሄ ትዳር የሚለው ስም መጣ እንጂ ብዙ ሰው አሁን ወጣቱ ሴት ጋር ይኖራል፣ ይኗኗራል፣ ሴትና ወንድ ይገናኛል፣ ሙዓሸራ አለ አይደለም። አሁን እዛ ህይወት ላይ ጓደኛ መሆን ይችላል። ሐታ ወንድ ጓደኛ ጋር ለራሱ ትኖራለህ። ሁሌ ደስተኛ ሆነህ ነው ተስማምተህ የምኖረው ጓደኛ ጋር ልትጋጭ ትችላለህ። እንደዚህ አይነት ሁኔታ ሊኖር ይችላል እንጂ ትዳር የሚባለውን ነገር ወደ ሌላ ዓለም ትልቅ አድርጎ ማስገባት አይመስለኝም። በቃ ህይወት ነው። አንድ አጋዥ ወደ አንተ መጣች እንጂ ሌላ ነገር ወደ አንተ ትልቅ ነገር የመጣ
ደስታውም ቢበዛ ሀዘን ላይ ጠፋ ይችላል። ዱንያ ላይ እስካለን ድረስ መደሰትም ማዘንም ስላለ ማለት ነው። መርሐባ ሰዓዲ፣ ላምጣልሽ ወደ አንቺ አንድ ጥያቄ። በዚህ ዘመን ሴቶቻችን ሲያገቡ አንድ ዱዓን ያስቀድማሉ ይባላል። ይህ ዱዓቸው ምንድን ነው? አብዛኞቹ ማገበው ባሌ እናት እህቶች ባይኖሩ ትመርጣለው፣ አማች ምራት የሚባል ነገር ባላይ የሚባል ነገር አለ። እውነት ነው ወይ? ያለ እነሱ ውስጥ እንዴት ይሆናል? ማለቴ ቤተሰብ መመስረት ከሆነ ያለን ቤተሰብ እያፈረሱ መመስረት ይሆናል ወይ ትዳር?
ቤተሰብ አይኑረው ባሌ ብላ የምትመኝ ሴት ምን አይነት እንደሆነች አላቅም። ማለት ወደ ትዳር ውስጥ ስትገባ አንተ እሱ እናንተ ብቻ አይደለህ የምትኖረው፣ ሙዓመላ አለ። የእሱን ቤተሰብ ወደ እኔ ቤተሰብ ይመጣሉ፣ የኔ ቤተሰብ ወደዛ፣ ይልቁንም ለእኛ ትዳር መጠንከር እንዲያስቡ እነዚህ ልጆች ምንድነው ችግራቸው፣ ምንድነው ጠንካራ ጎናቸው፣ ምን ያስፈልጋቸዋል ብለው ይልቁንም ስላንተ እንዲጨነቁ ግጭት ቢኖር በመካከልህ እንዲፈቱልህ የሚያደርጉት ቤተሰብ ናቸው። ከቤተሰብህ ርቀህ ምንም ነገር ለውጥ ታመጣለህ ብዬ አላስብም። ከትዳር እንደውም ወጣት እንደመሆናችን መጠን እንቸኩላለን። መጣላት ነገር መጋጨት ሊኖር ይችላል። በዚህ በዚህ መካከል አንተም ተው አንቺም ተይ ብሎ ወደዛ ነገር ያን ነገር ትኩረት እንዳንሰጥ በይቅርታ እንደገና የሚመልሱን ቤተሰቦች ናቸው ብዬ አስባለሁ። እና ወደኛ ደግሞ ስንመጣ አሁን ያለነው እኛ ከባሌ ቤተሰብ ጋር ነው። አልሐምዱሊላህ ስንኖር በጣም ተዋደን ተሳስበን ነው። እኛ ብዙ ጊዜ እኔም ቢሆን የሚውለው ስራ ቦታችን ነው። ስራ ቦታ አብረን ነው ብዙ ጊዜ የምናሳልፈው፣ ማለት ቤት ብዙም ያን ያክል አልቆይም። ከነሱ ከሱ ቤተሰብ ጋር ስኖር ወላሂ በጣም ደስ የሚል ህይወት ነው የምንኖረው። እኔ መጀመሪያውንም ቤተሰብ ይኑረው እንደዚህ የሚለው መጀመሪያ የሚያነሳልኝ ጥያቄ ወላሂ አስቤው አላውቅም። በኋላም ግን ቤተሰብ ጋር እንደምንኖር ተስማምተን ነው የተጋባ ነው። ግን ወላሂ እዛም ከገባሁኝ በኋላ ልክ በቃ ያንኑ ቤተሰቤን እንዳገኘሁት ያክል ነው የተሰማኝ። ያን ያክል የተጨናነቀ ነገር አላየሁም። እነሱ እንደውም እኔ እንዳላስብ ትሪት ያደርጉኛል በጣም ቤተሰቦቹ፣ አይዞሽ ምናምን እንደዚህ ነው እንጂ የሚሉኝ ሌላ ከሌላ ቦታ እንደመጣሁ አድርገው አያስቡኝም። ከልጆቻቸው እኩል ነው የሚያዩኝ ወላሂ አልሐምዱሊላህ።
መርሐባ። እስቲ አስተዳደግ ለትዳር ተጽዕኖ አለው ወይ? ማህበረሰባችን፣ አስተዳደጋችን፣ ቤተሰቦቻችን የምናየው ነገር ለእኛ ትዳር ተጽዕኖ አለው ወይ? ጥሩ ሊሆን መጥፎ ሊሆን እኛ የምንመለከተው ነገር ከማህበረሰቡና እንደዚሁም ደግሞ ከቤተሰቦቻችን። እስቲ በዚህ ጉዳይ ላይ ካፍታ ቆይታ በኋላ ተመልሰን እንወያይበታለን። ውድና የተከበራችሁ ተመልካቾቻችን ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ይህንን ቀረጻ እንድንቀርጽ ቦታ ያመቻቸልን ሰኢድ ሀይቅ ሎጅን ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለስ።
ካፍታ ቆይታ በኋላ ተመልሰናል። በፕሮግራሞቻችን ላይ አስተያየት ካሎት በስር ባለው ስልካችን ልታሳውቁን ትችላላችሁ። እንዲሁም ደግሞ ያስተምሩናል የምትሏቸውን ጥንዶች ልትጠቁሙን ትችላላችሁ። እኛም እንግዳ አድርገን ይዘን ቀርበን ከእነሱ ጋር ብዙ ነገር እንማማራለን። ወደ እንግዶች አመራለሁ። አስተዳደግ በትዳር ላይ ተጽዕኖ አለው ወይ? ማህበረሰባችን፣ ቤተሰቦቻችን።
ከአስተዳደግህ እንግዲህ ከምትኖረው ኑሮ አንፃር ያኔ በሸሪዓዊ መልኩ ካደግክና ሸሪዓን በጣሱ ነገራቶች ላይ የምታድግ ከሆነ ስለ ትዳር ያኔ በደንብ አታውቅም ማለት፣ ከሸሪዓ አስተዳደግ ውጭ ወጥተሃል ማለት ሐቂቀተን ሸሪዓ የሚባለው ነገር ሁሉም ቦታ አለ። ያኔ ስለ ሶላት ስለ ዘካ ላይ ብቻ አይደለም ያለው እና ህይወትህ ሙሉ ሸሪዓ ስለሚያስፈልገው ከዛ ወጥተህ የምታድግ ከሆነ ትዳር የሚባለውም ሸሪዓ ያስፈልገዋል፣ ህግጋቶች ያሉት የሚያሳምረው ማለት ነው። እና አስተዳደግህ ስለ ትዳር ሳታውቅ ከሆነ ያደግከው ምንም ነገር ይሄን ትካላለህ። ከዛ በኋላ አዲስ ሰው ሲመጣ እንዴት ነው የምታስተናግደው? ግጭት ወይ ባለትዳሮችን ጥሩ ሲኖሩ የነበሩ ሰዎችን እያየህ የምታድግ ከሆነና ሁሌ ጭቅጭቅ ጥሩ አይነት ጥሩ የምንለው ያው ሸሪዓ የሚወደው ነገር ነው። ዘመናችን ዝም ብሎ አሁን ጥሩ የሚባለው ሳይሆን እነዛን ነገራቶች ሲሰሩ እያየህ የምታድግ ከሆነ ሀታ ለትዳር እንኳ ጉጉት ይኖርሃል። በፍቅር የሚኖር ሰው ካየህ አንተም እንደዚህ አይነት ህይወት ትፈልጋለህ። እንዳኗኗርህ ነው። መጥፎ ሰዎች ጋር ሁሌ የሚጨቃጨቁ አንድ ተጣልተው አንድ ሶስት አራት ሰው ሴት እያገባ የሚኖር እየፈታ ከአንዱ ከሶስት አራት ሴት እየፈታ ሁሌ ጭቅጭቅ ፍርድ ቤት ምናምን እንደዚህ አይነት ህይወት የምንኖር ከሆነ አንተ ለራሱ ለትዳር ጉጉትም አይኖርህም። ምክንያቱም የተሻለ ነገር ለማግኘት ነው ትዳር ውስጥ የምገባው። ግን በጣም የሚያስጠላ ነገር የምገባው ታየው ትዳርህ ላይ አንተ ቶሎ ለመግባትም ፍላጎት አይኖርህም። አስተዳደጉ ይኖረዋል ብዬ አስባለሁ። ተጽዕኖ
በአስተዳደጋችን ላይ ዲን ማወቅ በትዳር ላይ ተጽዕኖ አለው ማለት ነው። ሰዓዲ፣
ዲናዊ እውቀትን ማወቅ ለትዳራችንም ቢሆን ትልቅ ነገር ነው። ያው ብዙ ቦታዎች ላይ አለ ስለ ትዳር በሱ ላይ ያላትን ሀቅ ወይም እሷ በሱ ላይ ያለው እሱ በሷ ላይ ያለውን ሀቅ ብቻ ሳይሆን እንዴት ነው ትዳራቸውን ማሳመር የሚችሉት በሚለውም ላይ እኮ አለ ሸሪዓ። መከባበር እንደዚህ ግዴታም ባይሆንብን ለባላችን የሚገባውን ስራ ብንሰራለት፣ ምግብ አብስላ፣ ልብሱን አጥባ፣ ቤቱን አዘገጃጅታ፣ ልጆቹን አዘገጃጅታ መጠበቅ፣ የቤት ስራ መስራት ግዴታ ላይሆንባት ይችላል በሸሪዓ። ግን ያን ነገር አድርጋ ስትቆይ ከሱ ጋር ያላት ፍቅር ይኖራታል ማለት ነው። ከሱ ጋር ለቤቷ ስታስብ፣ ብዙ ነገሮችን ስታማክረው፣ ተጨንቃ ስታደርግለት፣ ሀሳቡን ስትረዳው እሱ ለሷ ያላት ፍቅር ይጨምራል ማለት ነው። እሱም ደግሞ እንደዛው በቻለው መጠን ወደ ቤት ሲገባ እሷን የሚያስደስታትን ነገር፣ ልጆቹን የሚያስደስተውን ነገር፣ በሐላል ደግሞ እንደዚህ ከስብ አድርጎ ስራ ሰርቶ የሚያመጣላትን ነገር ይሄ የሁለቱም መተሳሰብ ይጨምራል ብዬ አስባለሁ። ይሄ ፍቅር እንዲኖር መስማማት እንዲኖር ያደርጋል ማለት ነው።
መርሐባ ከድሪ፣ ሴቶች ያው ወደ ትዳር ሲገቡ ለባላቸው በጣም ነው የሚጨነቁት። ሰዓዲ ሙያ ላይ እንዴት ናት? በጣም የምትወድላት ደጋግመሽ ይሄን ነገር አቅርቢ የምትለው ምግቧ ምንድን ነው?
ናም አሁን እኛ የምንኖረው ከቤተሰብ ጋር ነው። በእርግጥ ሙያ አላት፣ አንዳንድ ጊዜ ትሰራለች ስራ። ግን አሁን እንደዚህ አይነት አጋጣሚ ሊያጋጥምህ ዘንድ ብቻህን ስኖር አሁን ይሄን አቅርቢልኝ የምትለው ሁሌ እሷ የምትሰራው ከሆነ እንደዚህ አይነት አጋጣሚ ያጋጥምሃል። አሁን ግን እኛም ቤተሰቦች ጋር ነው የምንኖረው፣ የሚሰራው ቤተሰብ ነው። እኛ ስራ ቦታ ነው ብዙ ጊዜ የምንኖረው እና ይሄን ነው የምትሰራው፣ ይሄን አቅርቢልን።
እስካሁን ሰርታ አታውቅም?
እስከዛ ድረስ ታውቃለች።
ማለት የሆነ የተመቸህ ነገር የለም?
አለ ታውቃለችማ እንዳልኩ ብዙ ጊዜ ስለማሰራ እሷ አሁን ውጭ ላይ ነው ስራዋ።
የተመቸ እስካሁን ከሰራችሁ ምግብ የተመቸህን?
ሰርታለች እና እኔ ያልተመቸኝ ምግብ የለም ከሷ። እና ግን
ሁሉም ይመቻል። ያው አብሶ ደግሞ ሚስት ለባሏ ምሰራለት ምግብ ሁሉ ነው የሚመቸው። ግን ይሄ ነገሯ በጣም ይጣፍጣል ከሰራቻቸው እስካሁን። ከዚህ በኋላ ከምትሰራው እንግዲህ ስትቀምሰው ነው።
አይ አልገባህም መሰል ይሄ የቻልኩት ብዙ ጊዜ ምግብ አሰራም አልኩ። እኛ ቤት ማለት ቤት ነው የሚሰሩት። ከስንት አንዴ ወይም ወደ ሌላ ቤት የሚሄድ ምግብ ወይም ቤት ሲጠፋ ነው። አንዳንዴ የተለመደው ነው የሚሰራው እና የተለያየ ምግብ አብረህ ስትኖር ከሆነ ሁሌ እሷ ናት የምትሰራው። የተለያየም ስትሰራ ከዛ ከተለያየው ትመርጣለህ። እኔ ግን አሁን ከየቱን ልምረጥ?
Okay፣ ሁሉም ይመቻል።
ቤተሰብ የሚሰራው።
መርሐባ። ያው ለጥብ ያዥ አንቺም ይሄው እስካሁን ለይቶ የሚወደው የጠቀሰው ነገር የለም። እስካሁን የሰራሽው ግን ተመችቶታል። እስቲ መለስ ስላደርጋችሁ በምን ሙያ ዘርፍ ላይ ነው ያላችሁት? አንድ ላይ እንደምትሰሩ ጠቀሳችሁ።
ንግድ ላይ ነው።
ንግድ ላይ ናችሁ። እሷንም ከማግባት በፊት በንግድ ላይ ነበርክ?
አዎ፣ እዛ ቦታ ላይ ብዙም ንግዱ ላይ ብዙም አልቆየሁም። እሷን ሳገባት አንድ አመትም የቆየሁ አይመስለኝም ንግዱ ስራ ላይ። ከዛ በፊት ያው ዲናዊ እውቀትን ነበር ለተወሰኑ አመታቶች የምማረው እና ከዛ በኋላ በሆነ አጋጣሚ ወደዚህ ወደ ንግዱ ገባሁ። ከዛ በኋላ ያ ሰበብ አለ አላህ ይባርከዋል ኢንሻአላህ በሚል ከዛ ወደ ትዳር ገባን።
አዲስ ስራ እንደጀመርክ ነው ወደ ትዳር የገባኸው? አይከብድም? ማለት አብዛኛው ጥያቄ እኔም ያላገባ ነው ሌሎችም ጨምሮ አይደለም አዲስ ስራ ኑሮ በጣም ብዙ አመት ሲሰራ የኖረ ሰው ይሄ ሳይሞላ ይሄ እንትን ሳይል የሚባልበት ወቅት ነው ያለ ነው። እና በዚህ ሁኔታ ላይ አልከበደህም ወይ አዲስ ስራ ጀምረህ ወደ ትዳር መግባቱ?
አልከበደም። እንደውም ስራው ቀሏል፣ ህይወቱን አቅሎታል እንጂ። ምክንያቱም ግልጽ ሆነ ተዋውቀን ነው እኛ ወደ ትዳር ስንገባ ወደ ስራ ጀማሪ መሆንም ታውቃል። በዚህ ስራ ላይ ሆነ በሌላ ስራ እኛ ሰርተን ዲናችን ጋር እያይዘን ዲናችንን ሳንተው ዱንያውንም በደንብ ጠንክረን ሰርተን አብረን እንለወጣለን በሚለው ሀሳብ ተስማምተን እስከሆነ ምንም አይነት ክብደት የለውም እስካሁን ድረስ።
እዚሁ ጋር ለያዝ ያው አዲስ ነጋዴ ነህ። ሰዓዲ ስትጨመር እንዴት ነው ንግዱ? ተጣጧፈ ለውጥ አለው?
እና ከሷ ከመጣች በኋላ እስካሁን ድረስ እድገት ላይ ነን እንጂ ወደ ታይ አልሄድንም።
ማሻአላህ አልሐምዱሊላህ። ትዳር አንዱ የሪዝቅ መክፈቻ ነው ማለት ነው። ልጅ መጣ ወይ? አመት ከ4 ወር ነው እንግዲህ ልጅ አለ ወይ ሰዓዲ?
እስካሁን የለም። እንግዲህ ኢንሻአላህ ከዚህ በኋላ።
ያው ብዙ በዚህ ዘመን ያለ ሰው ትልቅ የሚፈራበት አንዱ ምክንያት ካገባው በኋላ ልጅ መውለድን እንደ ትልቅ ፍራቻ ያየዋል። ሶስተኛ ሌላ ሆድ መጣ፣ ዳይፐር ምኑ ምናምን ሌላ ሀሳብ ውስጥ መግባትን ይፈራል። በተለይ ደግሞ ሴቶች ደግሞ የሚፈሩት ነገር አለ። ትንሽ ልቆይ እንዴ እኔ ገና መች ወጣትነቴን ጨረስኩ ትንሽ ልቆይ የሚባል ነገር አለ። እንዴት ያለሽ ሰዓዲ? ወደ አንቺ
ወላሂ እኔ ለዛ አይደለም ትንሽ ልቆይ ምናምን በሚል ሳይሆን በአፊያ ጉዳይ ትንሽ ለዛ ነው በራሱ ነው እንጂ እኔ እንዳልወልድ ምናምን ብዬ አይደለም። ወላሂ ኢንሻአላህ ልጅ እንፈልጋለን።
አላህ ሷሊህ የሆነ ልጅ ይስጣችሁ። ተመልካቾቻችን ከእንግዶቼ ጋር ያለኝ ጨዋታ እንደዚህ በአማረ መልኩ እየቀጠለ ነው። ምርት አገልግሎትን ማስተዋወቅ የሚፈልጉ ከሆነ በስር ባለው ስልካችን ያሳውቁን። ከእንግዶቼ ጋር አሁንም ጨዋታዬን እንደቀጠልኩ ነው። ዘመናችን ወደ ትዳር መግባት የተፈራበት ነው። ቅድም ጠቅሰነዋል። ብዙ ምክንያቶችን ያስቀምጣል የተለያየ ሰው። እስቲ እናንተ በአቅራቢያችሁ የምትሰሟቸው ምክንያቶች ምንድን ናቸው? ወይ እናንተን አይቶ ሲያገባ አለ ወይ? እንዳልኩ ከድሬ ገና ስራ ጀምረህ ነው ወደ ትዳር የገባኸው። ይሄንንም ነገር በግልጽ አውርታችሁ በአንድ ላይ ወስናችሁ የተጋባችሁበት ነገር ነው። የእናንተ እንደዚህ ሆኖ ማግባት ሌላ በቅርባችሁ ያለውን ሰው እንዲያገባ ረድቶታል ወይ?
ናም፣ እንደሚታወቀው እንደዚህ አይነት ችግሮች ብዙ ቦታ ይጠቀሳሉ። አንደኛው ምን ይዤ ነው። ብዙ ሰው እንደዚህ አይነት ምክንያት ይጠቅሳል። ምን ይዤ የሚለውንም አንዳንዱም ብር ኑሮት ታየዋለህ። ትዳር ለምንድን ነው የማገባው ሲባል ትንሽ ልቆይ ብዬ ነው ይላል። ለምን እንደሆነ አላውቅም። ግን አንዳንዱም ባልታጣ፣ አንዳንድ ሴቶቹም ባልታጣ ይላሉ፣ ወንዶቹም ሚስት ታጣ ይላሉ። እንደምናየው ሀገራችን አብዛኛው ከተማ ላይ ጭራሽ ፈሳድ ነው። አንዳንድ ሰው ይፈራል እንደዚህ ቢተዋወቅም ሴት ጋርም እንደዚህ ቢያወራም እንዲሁም ወደ ትዳር ለመግባት እንደዚህ በዚህ አይነት መልኩ ሸሪዓውን ባልፈቀደ መልኩ የምትንቀሳቀስ ሴት ጋር ብዙ ሴት አለ። ሴት ታጣ ሴት ታጣ ብሎም ያወራል። ሴት ታጣ ማለት ያው ሴት የለም ማለት አይደለም። ሚስት የምትሆን ማለትም ሸሪዓውን የምታሟላ ሐቂቃ እንደዚህ አይነት ሴት የለችም ይላል። ሴቱም እንደዚህ ይላል። እንደዚህ አይነት ምክንያቶች አሉ። ግን እንደዛ ሆኖ ሐቂቃው ነገሩ ሳይሆን ሰውየው ወንዱም ሆነ ሴቱ ራሱ ላይ ነው ችግሩ። ሐቂቃ ባል ነኝ ወይ፣ ባል መሆን እችላለሁ ወይ፣ ወይ ሴቷም ባገባ አሁን ወይ ልጅ ወልጄ እንደዛ መኖር እችላለሁ ወይ ተቻችዬ የሚለው ራሱ ሳይገመግም ሰውየው ወደ ሌላው ስለሚሄድ እንደዚህ አይነት ችግሮች ይከሰታሉ ብዬ አምናለሁ። እና እኛን እስካሁን ድረስ አይቶ የተጋባ የለም። ኢንሻአላህ እያሰበ ሊኖር ይችላል። እና እንደዚህ አይነት ነገራቶች ናቸው ምክንያት የሚጠቀሱት በእኛ አይነት።
መርሐባ ተመልካቾቻችን፣ ከእንግዶቼ ጋር ያለኝ ጨዋታ እያማረ እየቀጠለ ነው። ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን። በፕሮግራሞቻችን ላይ ያላችሁን አስተያየት በስር በምናስቀምጠው ስልክ ልታሳውቁን ትችላላችሁ። እንዲሁም ደግሞ ምርት አገልግሎታችሁን ማስተዋወቅ የምትፈልጉ፣ እንግዳ አድርጋችሁ አቅርቡልን፣ ያስተምሩናል የምትሏቸውን ልትጠቁሙ የምትፈልጉ በስር ባለው አድራሻችን ልታሳውቁን ትችላላችሁ። ከአፍታ ቆይታ በኋላ እንመለስ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ፣ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
ተመልካቾቻችን ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ከእንግዶቼ ጋር አሁንም ጥሩ ጨዋታ እያደረግን ነው የምንገኘው። 1 አመት ከ4 ወር ሆኖናል ብላችሁናል።
የሰው ልጅ አንድ አመት አይደለም ወራት ሲቀመጥ በሀሳብ አለመግባባት፣ መጋጨት ይኖራል ተብሎ ይጠበቃልና በሀሳብ አለመግባባት ወይም ችግር ገጥሟችሁ የሚያውቅ ከሆነ እንዴት ነው የምትፈቱት? በምን አይነት መንገድ ነው? ያው ለአዲስ ሙሽራ ቢከብድም ይሄ ጥያቄ።
አብረን እንደመዋላችን መጠን መጋጨት አለ፣ አለመግባባት አለ። ግን ያን ነገር እሱም በባህሪው ዝም ብሎ ያሳልፈኛል። ያው እኔም ከተናገርኩት እናገራለሁ፣ ግን ቶሎ ብዬ ወደ ይቅርታ የምገባው እኔ ብዙ ጊዜ እኔ ነኝ። ያው በመቸኮልም ከተናገርኩት እሱ ያሳልፈኛል፣ እሱም ከተናገረኝ እኔ ያሳልፈዋለሁ። ቀስ ብለን በኋላ ላይ እንነጋገራለን፣ እንተማመናለን። ከዛ ወደ ሰላም እንገባለን ማለት ነው። እና ብዙ ጊዜ ያለ መግባባት ይከሰታል። ይሄ
ግልጽ ነው፣ ይመጣል፣ ከድሬ ዝም ሲል በቃ የሆነ ነገር ያልተግባባው ነገር አለ ነው የምትይው፣ ዝምታን ሲመርጥ።
ግልጽ ነው። ብቻ በምናገርበት ሰዓት ወይ እኔ ቶሎ ቁጥት ብዬ ስናገር እሱ ያሳልፈኛል። አብዛኛውን ጊዜ እንደዛ ነው።
መነጋገር በትዳር ላይ ትልቅ ቦታ አለው ማለት ነው። ከድር
መነጋገር ችግርህን ተነጋግረህ መፍታት ቦታ አለው በጣም። አለበለዚያ የሆነ ችግር ተፈጥሮ በቃ እኔ ምን አሻኝ ይሄን ልተወው ብለህ ዝም ብለህ ሳትነጋገር ችግሩን ሳትፈታው የምትሄድ ከሆነ ማለትም ቀጣዩም ችግር ሲመጣ እንደዚሁ ነው የምትሆነው። ቀጣዩም ችግር እንደዚህ ከሆነ ነገሮችን ሳትፈታ ሳትስማማ እየሄድክ ነው ማለት ነው። ካልፈታኸው በዛ ነገር ላይ ስምምነት ላይ አይደላችሁም። ያ ነገር ሲመጣ ግጭት ይመጣል ማለት ነው። በበዙ ቁጥር ችግሮች፣ ያልተፈቱ ችግሮች በበዙ ቁጥር ያው እንደ ዘመናችን እንደምናየው መለያየት ነው የሚመጣው።
Okay፣ ነገራቶች ወዲያውን ከተከሰቱ ወዲያውን ተነጋግሮ ወደ መፍትሄ መሄድ ያስፈልጋል። መዘግየት አያስፈልግም ማለት ነው።
እንደዛ ነው ግልጹ ማለት ነው። ሐቂቃው ሐሲሉን ተነጋግረህ ለመኖር አላማ እስካለህ ድረስ ግልጹን ትነጋገራለህ። መቀጠል ህይወትህ እንዲያምር የወደፊቱ ከፈለክ ሐቂቃውን ሳትደባበቅ ተነጋግረህ ከዛ ሁለታችሁም ላይ መቀጠል ካለ ያ ችግር አያግዳችሁም ከተነጋገራችሁ። ወዲያውኑ ሲከሰት ሞቅ ሞቅ ሊያባብልህ ይችላል። ግን አላማው ጋር ስትሄድ ያ ካለ አብሮ የመቆየቱ ያ ችግሩ ከተነጋገርክ ያን መፍታት ትችላለህ። አለበለዚያ ሌላ ነገር ሊያመጣ ይችላል ካልተፈታ።
መርሐባ። ዘመናችን ላይ ትዳር ለመግባት ቅድም እንዳልነው ወጣቱ በጣም ይፈራል። ከተጋባ በኋላ ደግሞ ፍች ወዲያውኑ እንሰማለን። ተጋቡ ሳምንት ሳይቆይ ተፋቱ፣ ወር ሳይቆይ ተፋቱ ይባላል። ፍች የበዛበት ምክንያት ምንድን ነው? ለፍች መነሻ ይሆናሉ የምትሏቸው ሀሳቦችስ ምንድን ናቸው?
ዋናው ትልቁ ነገር ሸሪዓ መረሳቱ ነው። ትክክለኛው የነብዩ ዓለይሂ ሰላቱ ወሰላም በዓቂዳም በሆኑ በአሕካም ጉዳዮች ላይ እነሱ ተረግጠው ሌሎች ህጎች አዲስ የመጡ የፈረንጅም ሊሆን ይችላል የሌላ ሊሆን ይችላል፣ እነዛን በማተኮር ያደጉ ጥንዶች ሸሪዓን ሳያውቁ ማለት ነው ትዳር ላይ ሲመጡ ምርጫቸውም ለትዳር ለመምጣት ላይ የሆነ ለትዳር የማይበቃ ምርጫ ይሆናል። ለምሳሌ ዘመኑን እንደምናየው የሆነ ማህበራዊ ሚዲያ ወይ በፌስቡክ ሊያይ ይችላል መልኳን፣ ወይ ሰው ነግሮት ይችላል፣ ወይ በስልክ ተዋውቆ ይችላል። በሆነ ነገር ዝም ብሎ ይተዋወቃል። ግልጽ ሐቂቃውን ሳይነጋገር የሱና የሱን ከዛ በኋላ ትዳር ውስጥ ይገባል። ወይ መልኳን አይቶ ወይ ዝም ብሎ ወሬ የሚያስቅ ልጅ ከሆነ ሰውየው የሆነ አንዳንድ ሰው ስታየውም ሊማርክህም ይችላል፣ ወይም ንግግሩ አለው የሚያስቅ እንደዚህ ፈታ የሚያደርግ ሰው ወይ ዝና ያለው ሰው ሲታይ በዚህ ምርጫ ብቻ ትዳር ውስጥ ይገባል። ከዛ በኋላ ግን ይህ ብቻ ዝና ብቻ አይደለም ትዳር ውስጥ እንዲቀጥል ለትዳር የሚያደርግ እና አላ አይ ሐሊን ያኒ መሀይምነት ጅህልና ነው እንደዚህ የሚመስለኝ እንጂ ዲን ቢኖር ቁርአንና ሐዲስ ላይ የምንቆም ሰዎች ከሆን ትዳራችን ቶሎ የመበላሸት አቅሙ በጣም የቀነሰ ይሆናል ማለት ነው። እና ዲን አለመማር ይሄ ዋናው ችግር ይሄ ነው። እና ናም ሁሎቹም ችግሮች የሚመጡት አስለን በዘመናችን ላይ የሚማረው ሰው የሃይማኖትን ብዙ አይነት ሃይማኖት አለ እንደምናየው፣ ግን እውነተኛው የሆነውን የሚማረው ሰው አቀል ትንሽ ነው። እና ይሄንን እምነት ካለመማራቸው፣ እምነት ሲባል አቂዳ ብቻ ሳይሆን አህካሞችም ላይ ይገባሉ። ትክክለኛውን ከያዝክ አቂዳ አህካሙም ትዳሩም ላይ የሚያኗኑርህ ላንተም የሚሰጥህ ለሷ የሚሰጥህ መብት ትክክለኛ ስለሆነ ያን እንድትይዝ ስለሚያደርግህ ያ ትዳርህን እንዲቀጥል ያደርጋል። አለበለዚያ ያ ስለተረሳ አሁን የለም ፍች በዛ ማለት ነው። ምክንያቱም አሁን ሰውየው ሊያገባ ሲል ቅድም እንዳልነው ምን ይዤ ነው እንጂ የሚለው ምን አይነት ሸሪዓዊ እውቀት ይዤ አይልም። ሐቄ ሚስቴ ሐቅ እኔ ላይ ያላት ምንድነው፣ የኔ እሷ ላይ ያለኝ መብት ምንድነው የሚለውን አያሳስበውም። ይሄ በጭራሽ እንደዚህ አይነት ሰው ነው ብዙ ትዳሩ እየፈረሰበት ያለው ሰው ማለት ነው።
መርሐባ ሳዲ፣ በዚህ ጉዳይ ላይ ምን ትይናለሽ? ፍች በዝቷል ዘመኑ ላይ፣ ተጋቡ ተፋቱ ነውና ተጨማሪ ችግር ሊሆኑ የሚችሉ ያው መሰረታዊ የዲን እውቀት አለመኖር እንደ ትልቅ ችግር ነው። ለችግሩ ሁሉ መነሻም እሱ ነው እና ከዛ በተጨማሪ ችግሮች ሊሆኑ ይችላሉ ብለን የምናስባቸው ምንድን ናቸው?
ያው እሱ እንዳለው መጀመሪያ ላይ ያለ መናበብ ያለ መግባባት ሁኔታ፣ በዛ ላይ ደግሞ ሴትም ትዳር ውስጥ ከገባች እሱ አቅሙ የማይፈቅደውን ነገር የመጠየቅ ወጣ ያለ ባህሪ፣ ጓደኛ አመራረጥ፣ ለሴትም ምን አይነት ጓደኛ ቢኖራት ነው፣ ወንዱ ምን አይነት ጓደኛ ጋር መዋል አለበት። ሴቶች ብዙ ጊዜ ይሄ ዘመናዊ ነገር የሚባለው ነገር ይስበናል ብዙ ጊዜ ማለት ነው። ያ ደግሞ አብሮን ከሚውል ሰው፣ ከጓደኛችን፣ ከቤተሰብ፣ ከቅርብ ሰው እንደዚህ ይወሰዳልና ወጣ ያለ ነገር እንደዚህ ከጓደኛ አሁን ብዙ ሰው ሴቶች በተለይ ትዳራቸውን አይሆንሽም፣ እንደዚህ አይልሽም፣ ለምን ይሄን ነገር አያደርግልሽም፣ ለምን እንደዚህ አይነት ነገር አንቺ ትሰሪያለሽ ወይ ቤትሽ ውስጥ ሰራተኛ ለምን አያደርግልሽም፣ እንደዚህ በቃ የሆነ የቅንጦት ነገር ብዙ ጊዜ ያን ነገር ካላደረገ ብሎ አሁን እምቢ የሚሉ ሴቶች አሉ በትዳራቸው ላይ። አዎ፣ ሶስተኛ ሰው ቤተሰብ ሊሆን ይችላል። አንዳንዱ ሰው በልጁ ትዳር አይሆንሽም የሚላት አለ። ያ ምንድነው? እሷ መጀመሪያ ወደ ራሷ መመለስ አለባት። ይሆነኛል አይሆነኝም የሚለውን ነገር ራሴን እንጂ የማውቀው የኔ ጓደኛ ስለነገረችኝ ወይም ቤተሰቦቼ አይደሉም። እዛ ነገር ውስጥ አንድ ጊዜ ገብቻለሁ። ስለዚህ ከትዳር ወጣች መባሉ ለራሱ እኮ በማህበራዊ ህይወትህ ላይ በጣም ተጽዕኖ አለ እና ያን ትዳሬ እንዴት ነው ማቆየት የምችለው? ቀጣይ ህይወት ብዙ ህይወት የምትኖረው ከባልህ ጋር ነው። ከባሌ ጋር ስኖር መናበብ፣ የሚያስፈልገኝን ነገር አቅሙ የሚጠይቀውን ነገር መጠየቅ አለብኝ፣ አቅሙ የሚፈቅደውን ነገር ያን ያክል የተጋነነ ነገር እና አብረህም የምትኖረው ሰው ጓደኛህም ቤተሰብም ትዳርህ መፍረስ ላይ አንዳንዴ ጣልቃ የሚገቡ ሰዎች አሉ እና ያንን ጣልቃ የሚገቡትን ነገር ወደ ኋላ አድርገህ እኔ ምንድነው ህይወቴ፣ ምንድነው ልኖር የሚገባው፣ ሸሪዓውስ ምን ያዛል? እንደዚህ ብዙ ጊዜ ፍች የሚጠይቁ ሰዎች አሉ። አሁን ጓደኛዋ ከጓደኛዋ የእሷ ባል ላይ ይመቻት ይችላል። አሁን ለሚስቴ አትገባም ብሎም አስቦ ሊሆን ይችላል። ግን ካልተመቻት አይሆንሽም ትላታለች፣ ያወሳውሳታል። ሴቶች ደግሞ በባህሪያችን እንደዚህ አይነት ዘመናዊ ነገሮች እንደዚህ ወጣ ማለት ነገር ያስደስተናል እና ያን ነገር ያንን ተወት አድርገን ሸሪዓው ምን ይላል፣ ትዳሬ ውስጥ እንዴት ነው መሆን ያለብኝ የሚለውን ነገር ራሳችንን መወሰን ያለብን ብዬ አስባለሁ። ሶስተኛው ግን ማስገባት የለብንም ብዬ አስባለሁ።
ተመልካቾቻችን ከእንግዶቼ ጋር ከዚህ በላይ ብዙ ብንጨዋወት ብዙ ትምህርትን ማግኘት እንችል ነበር። ያው የሰዓት ጉዳይ ይገድበናልና ወደ መጨረሻ የሆነው ፕሮግራማችን እናመራለን። ይህም ፕሮግራማችን ምንድን ነው? አሱና ቲቪ ለእንግዶቼ ያዘጋጀው ስጦታ አለ። ይህ ስጦታ ከስጦታዎች ሁሉ በላጭ የሆነውን ቅዱስ ቁርአንን አዘጋጅተንላቸዋል። ከዚህም በኋላ ያለውን ቀሪ ዘመናቸውን አላሁ ተዓላ እንዲባርክላቸው እንዲሁም ደግሞ መተዳደሪያቸው የቤታቸው ቁርአን እንዲሆን ልጆቻቸውንም በቁርአን እንዲያሳድጉ አሱና ቲቪ ለእንግዶቼ ቁርአን ስጦታ አበርክቶላቸዋል። በመጨረሻም ማስተላለፍ የምትፈልጉት እርስ በርስ ያላችሁን ክብር ውዴታ እንድትገላለጹ እድሉን ወደ እናንተ አመራለሁ።
ማስተላለፍ የምፈልገው ነገር ማንኛውም ወጣት በዘመኑ ላይ ያለው ትዳርን ያኔ የሚያስፈሩ የመሰሉ ዝም ብሎ የሌሉ የተመሰሉ እንደ ጭራቅ ያሉ ትዳር ውስጥ ያሉ የሚመስሉ ነገራቶችን በደንብ እንደሌሉ አውቆ በላጤነት ከመኖር ይልቅንስ በትዳር እንዲኖር እና ማንኛውም ሰው ቢሆን ከመጀመሪያው ጀምሮ አባትም እናትም ቢሆን ልጁን በዲን እውቀት ማስተማር መጠንከር፣ ያኔ በታላላቆች እኛ ሀገር ትክክለኛው እምነት ተባብሮ መኖር የሚያስችለው እምነት ምንድን ነው የሚባለው ይታወቃል። ያንን በመማር ትዳራቸውንም ወደፊት እንዲያሳምሩ ልጆቻቸውን በትክክለኛው እምነት ላይ ወልደው እንዲያሳድጉ መጀመሪያ እነሱ መማር ያለባቸውና ያንን እንዲማሩ መልእክት አስተላልፋለሁ። ሌላው ደግሞ የኔ ባልተቤቴ የኔ አጋዥ በጣም ወድሻለሁ፣ ኑሪልኝ ሁሌ ከጎኔ እላለሁ።
እንግዲህ ማስተላለፍ የምፈልገው መልእክት ወጣቱ ከውጭ ሆኖ እንደሚሰማው አይነት እንዳልሆነ፣ ትዳር እስር ቤት እኮ ነው ይሉሃል ብዙ ሰዎች። ኧረ አታገባም እንዴ ስትለው ኧረ እስር ቤት እኮ ነው፣ እንደፈለግኩ አልወጣም፣ ከጓደኞቼ ጋር አልዝናናም፣ ሁሌ አስፈቅደህ ትወጣለህ ምናምን የሚባል ነገር አለ። ያን እንግዲህ ተሳስቦ ተዋዶ መኖር እንደ ሰውየው ይመዘናል እና አትፍሩት፣ ግቡበትና እዩት፣ እንደምታስቡት አይደለም ለማለት እፈልጋለሁ። እና ለባሌ ማስተላለፍ ማለት የምፈልገው በጣም እወድሃለሁኝ፣ አከብርሃለሁኝ። አላህ ፍቅራችንን እስከ ጀነት ድረስ ያድርግልን እላለሁ።
እኛም ፍቅራችሁ እስከ ጀነት ይሁን ብለናል። ያው ጥሪያችንን አክብራችሁ እዚህ እንግዳ ሆናችሁ ስለመጣችሁ በጣም ነው የምናመሰግነው። በጣም ደስ ብሎናል። እንዲህ አምሮባችሁ በጣም ቆንጆ ሆናችሁ ነው የመጣችሁት። በጣም ነው የምናመሰግነው። ተመልካቾቻችን ስለ ፍቅር እያወራን ስለ ትዳር እየተወያየን እስከዚህ ሰዓት ድረስ ቆይተናል። በፕሮግራሞቻችን ላይ አስተያየት ያላችሁ እንዲሁም ደግሞ እነ እከሌን ብናቀርብ ያስተምሩናል የምትሏቸውን ጥንዶችን፣ በተጨማሪ ደግሞ ምርት አገልግሎታችሁን ማስተዋወቅ የምትፈልጉ በስር ባለው አድራሻችን ልታሳውቁን ትችላላችሁ። ይህንን ቀረጻ በዚህ በአማረ መልኩ እንድንቀርጽ ቦታውን ያመቻቸልን ሰኢድ ሀይቅ ሎጅን ከልብ እናመሰግናለን። ባቢ ዲዛይን እና ኢትዮ ሳዳት መጅሊስንም ከልብ እናመሰግናለን። እስከ ሳምንት በሌላ እንግዶች እስክንመጣ ድረስ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።